በኢትዮጵያ እየተከሰቱ ያሉ ግጭቶችና ያንን ተከትሎ የሚመጡት መፈናቀሎች ከሀገሪቱ በምግብ ራስን ለመቻል ባስቀመጠችው ውጥን ላይ ተጽዕኖ እያሳደረ እንደሚገኝ የብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ገለጸ። በግጭት ምክንያት አርሶ አደሮች ከማምረት ስራቸው ከመስተጓጎላቸው ባሻገር የኢትዮጵያ መንግስት ለሌላ ስራ ማዋል የሚገባውን በጀት ለእርዳታ በማዋሉ አሉታዊ ተጽዕኖ አሳርፏል ሲሉ ኮሚሽነር ምትኩ ካሳ ለዲደብሊው ተናግረዋል። ከሰሞኑ በአገሪቱ የተለያዩ አካባቢዎች የተከሰተውን ሁከት ተከትሎ ኮሚሽኑ ከኦሮሚያ ክልል በቀረበለት ጥያቄ መሰረት በሁለት ቦታዎች እርዳታ እያደረገ እንደሚገኝ የጠቀሱት ኮሚሽነር ምትኩ መስሪያ ቤታቸው በዶዶላ ለ3366 ሰዎች፣ በሰበታ ደግሞ ለ1100 ሰዎች እርዳታ እያደረገ እንደሆነና በሌሎች ቦታዎች ግን ለኮሚሽኑ ጥያቄዎች እንዳልቀረቡ አመልክተዋል። ለተፈናቃዮች እየቀረበ የሚገኘው እርዳታ የሕግ የበላይነትን በማስከበር ዜጎች ወደ ቀድሞ ቦታቸው እስኪመለሱ ባሉበት ይቀጥላል ሲሉም አስረድተዋል። በኢትዮጵያ በአሁኑ ወቅት 7.8 ሚሊዮን ዜጎች አስቸኳይ የዕለት ደራሽ እርዳታ እንደሚቀርብላቸው የጠቀሱት ኮሚሽነሩ የፌዴራል መንግስት በየዓመቱ ለእርዳታ ከ8 ቢሊዮን ብር በላይ ወጪ እንደሚያደርግ ጠቁመዋል። ኢትዮጵያ ውስጥ አሁን ረሃብ እንደሌለ፣ ሆኖም ረሃብ የሚመጣው ምላሽ ሳይሰጥ ሲቀር እንደሆነና በኢትዮጵያ ለተረጂዎች ምግብና ምግብ ነክ ድጋፎች በመንግስት በኩል እየቀረበ መሆኑንም ኮሚሽነር ምትኩ አንስተዋል። ኢትዮጵያ በድርቅ በየ10 ዓመት ውስጥ ትጠቃ እንደነበር ያስታወሱት ኮሚሽነሩ አሁን ግን ከአየር ንብረት ለውጡ ጋር ተያይዞ በየዓመቱ እየተከሰተ መሆኑንና ሀገሪቱ በዚህ ሁኔታ ልትቀጥል እንደማይገባ አመልክተው እርዳታ እያቀረብን ስለማንቀጥል የተሻለ አሰራር በመዘርጋት ችግሩን ለመከላከል መጣር ይኖርብናል ሲሉም አጽንኦት ሰጥተው ኮሚሽነሩ አሳስበዋል።